ሰላም የኔ ወርቆች፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። እስኪ ዛሬ አንድ ታሪክ አብረን እንስማና ምላሽ እንሰጣታለን። ያው ምክርም ማበረታቻም እንሰጣታለን ማለት ነው። እሺ። Hi ጽናትዬ፣ በጣም ነው የምወድሽ። አንቺንም ሙሉ የድራማውን አባላት አናሀቤትኩም። ፊልሙ ሲጀመር የኔን ታሪክ ከመሀል ጀምራችሁ እየሰራችሁ ነው የመሰለኝ፣ በምን አወቁት እስከምል ድረስ። ወደ ታሪኩ። እኔ ተወልጄ ያደግኩት ጎንደር አካባቢ ሲሆን በእኛ አካባቢ እንደ ማንኛውም የኢትዮጵያ አካባቢ ልጅህን ለልጄ የሚባል ባህል ነበረ። የእኛን ግን የከፋ የሚያደርገው ገና ሳንወለድ ነው የምንታጨው እና እኔም እንደ ባህሉ የታጨሁለት ባል ነበረኝ። ሳድግ ራሴን እንዴት ለሱ ማዘጋጀት እንዳለብኝ፣ እንዴት ጥሩ ሚስት፣ ጥሩ እናት፣ መልካም ሴት መሆን እንዳለብኝ ስማር ስሰለጥን ነው የኖርኩት። እናም ስኮረድድ አራተኛ ክፍል ስደርስ የእጮኛዬ ቤተሰቦች እንደ ወግ እንደ ባህሉ ሽማግሌ ልከው እንውሰዳት አሉ። አባቴ ግን ልጅ 15 ዓመት ሳይሞላት ለማንም አልሰጥም፣ በአንገቴ ቢላዋ አለ። ለአንተም ቢሆን ትጠንክርልን፣ በሰል ትበልልን፣ ልጄ ልጅ ለልጅ አይሆንም፣ እባክህን ልጄ ልጄ ተለመነኝ ብሎ አሳመነው። በሰዓቱ ወንድም ያበደ፣ እንዴት ቃልህን ታጥፋለህ ብሎ አባቴን ተጣላው። እርሻውንም አያርስም፣ ከብቶቹንም አያሰማራም። ሆኖም ግን ጊዜያት ነጉደው 15 ዓመት ሞላኝ። እናም በወግ በባህሉ መሰረት ሽማግሌ ተልኮ በክብር ኒካ አሰርኩኝ። አባቴ ሁለቴ ሶስት አራቴ ካላበላው እያለ ዘመድ አዝማዶቻችንን ሲሰበስብ፣ የአማቾችን ዘመድ አዝማዶችም ሲጋብዝ፣ ሰርግ ሳይደገስ 16 ዓመት አይድ ሚላዴ ረቢል አወል 24 ህዳር 24 ደረሰ። የዛን ቀን ልደቴን ከእጮኛዬ ከሙኒር ጋር አሳለፍኩኝ። ቤት ተፈቅዶልኝ ስለወጣው መምሸቱ ግድ ሳይሰጠኝ ነበረ ጀንበር የጠለቀችው። ሳናቀው በጣም አመሸን። ሊሸኘኝ ተያይዘን ወጣን። ከግጦሹ ሳር በላይ ካለው ጫካ ስንደርስ ዋርካው ስር ጀንበር በሌለችበት ካለ አንዳች ምክንያት አረፍ አልንና የልብ የልባችንን ለረጅም ሰዓት አወጋን። እንዴት እንደተፈጠረ ባላቅም አብረን አደርን። ስጋዊ ፈቃዳችንን ፈጸምን። ማለዳ ማለዳ ጀንበር ሳትቀና ወፎች ሳያዜሙ ተነስቼ ወደ ቤት ያቀናውኝ። አልከፋኝም፣ ክብረ ቢስ አልሆንኩም። ኒካ አስረን አይደል እንዴ? በእርግጥ ሰርግ ሳይደገስ ቤተሰብ ሳይመርቀን ላንነካካ ቃል ገብተናል። ግን ቃሌን በደስታ በላው። አላውቅም፣ ግን በቃ አልከፋኝም። እንደውም በጣም ደስተኛ ነኝ። ሙኒሬ አሞት ለ3 ቀን ከተማ ሐኪም ቤት ቆይቶ መጣ። ደህንነቱን ብቻ ነግሮኝ ስለዛች ቀን ግን ምንም ምላሽ ሳይሰጠኝ ስሜቱን ሳያወጋኝ ቀረ። ስሜቱን ለምን እንዳልነገረኝ ግራ ገባኝ። አልተመቸውትም ይሆን? ምንድን ነው ጥፋቴ? ምላሹን ፍለጋ አይን አይኖቹን ሳያቸው፣ ቃላቶችን እንዲያወጡ ከንፈር ከንፈሮቹን ስጠባበቃቸው ጊዜያቶች ነጎዱ። እኔና እሱ መሀል የሆነው ከሆነ በትንሽ ጊዜያት ውስጥ፣ ማለትም ለሰርግ 15 ቀን አካባቢ ሲቀረው፣ ቤተሰብ ሰብስቦ ዘመድ አዝማድ አሰልፎ በሽማግሌ ታጅቦ ገላዋን ማየት እፈልጋለሁ፣ ጠባሳ ካለባት ገለመኔ ገለመኔ አለ። ያለምንም እማኝ ካለ ውስጥ ሱሪ በባዶ የሚያውቀውን ገላዬን ለምን እንዲህ እንዳለ ግራ ገብቶኛል። ላውራውም ጊዜ አጣሁኝ። ብቻውን አልሆን አለኝ። ቤተሰብ ከኒካ በኋላ የምን መተያየት ነው አየ ልጅ ነገር ብለው ፈቀዱለት እና ያደረገውን ባደረገ ማግስት ያደረገውን እንዳላደረገ ጸጉሯ ለሰለሰ፣ ከለሯን በጣም ቀላ። እኔ የምፈልገው ጠየም ያለች የሀበሻ ወዝ ያላት ቆንጅዬ ሴት ነው አለ። እሷን አልፈልጋትም፣ አላገባትም አለ። አሻፈረኝ ብሎ ለያዥ ለገናዥ አስቸገረ። አስጠርቼ ሳናገረው አይኖቼን እያየ አታምሪም፣ አልፈልግሽም አለኝ። ቤተሰብ አበደ። ወንድሜ ያን የሆኑ ብንድራት ኖሮ ይሄ ሁሉ ባልተፈጠረ ነበር። አባቴ ያንተ ስራ ነው፣ አሁን ጥፊልኝ አይንሽን እንዳላየው አለኝ። አባቴ በእኔ ምክንያት ተሰደበ። ሳላገባ ፈት ተባልኩኝ። ብቻ ብዙ ብዙ መቋቋም ሲያቅተኝ ሀገር ጥዬ ጠፋሁ። አዲስ አበባ ስመጣ የአንገቴን ወርቅ በ800 ብር ሸጥኩትና ለ7 ቀን በልቼ ጠጥቼ ክብሬን ጠብቄ ኖርኩኝ። በኋላ ግን ብሪቱ 270 ብር ቀረችኝ። በህይወቴ አስቤም አልሜም የማላውቀውን ግርድና ሰው ቤት እንዲያስገባኝ ለደላላ 70ውን ከፍዬ በቀረችኝ dorm ተከራይቼ ቀለቤን ሰብስቤ መኖር ጀመርኩኝ። ብዙም አልቆየም። በትንሽ ጊዜያት ውስጥ ስራ ተገኘልኝ። ሰዎቹ በጣም መልካም ሰዎች ሲሆኑ አራት ልጆች አሏቸው። የመጨረሻው 8 ወይም 9 ወር ቢሆነው ነው። ኑሐሚን ደግሞ ሶስተኛ ልጃቸው ናት። ስድስተኛ ዓመት የልደት በዓሏን እኔ በገባው ሰሞን ነበር ያከበረችው። የሳሮን የኔ እኩያ ብትሆን ነው።
እሷና ታላቅ ወንድሟ ዱርዬ የሚባሉ አይነት ልጆች ናቸው። የሳሩን አለባበሷም ሆነ ንግግሯ ከጋጥ የወጣ ነው። ክብር የሚባል ነገር አታውቅም። ከአፏ ማስቲካ አይጠፋም። እንደ ጣሊያን ተስቦ ዘመን ስታንቃቃው ነው የምትውለው። ምክንያቷ ግን ስጋሯን ለመሸፈን ነበረ። ያቤጽ የቤቱ የመጀመሪያ ልጅ ነው። ከ20 እስከ 23 ዓመት ቢሆነው ነው። ዱርዬ ነው። እቤት የሚያድርባቸው ቀናት በጣት ቢቆጠሩ ነው። ለ3 ወራት በሰላምና በፍቅር ተከባብረን ኖርን። ፋሲካ ሲቃረብ አርብ ቀን ስግደት ሊሰግዱ የእምነት ቦታቸው ማሚና ባለቤቷ ሁለት ልጆቻቸውን ይዘው ሄዱ። ትዝ ይለኛል እንደዛን ቀን ቤት ውስጥ ብቻዬን አሳልፌ አላውቅም። ረጅም ሰዓት ሳይመጡ ቆዩ። ማታ 1 ሰዓት አካባቢ በር ተንኳኳ። ቡናዬን አፍልቼ ባቄላ ጉልባኔን ቀቅዬ ሁሉንም እንዳሉኝ እንዳሉኝ አበጃጅቼ ነበር የጠበቅኳቸው። ቡናዬን ሳፈላበት ከነበረው ሴሪሞኒ ተነስቼ በሩን ከፈትኩት። ያቤጽ ነው። ሰላምታ እንኳን ሳይሰጠኝ ወደ ክፍሉ ሊሄድ መንገዱን እንደመጀመር አለና ወደ እኔ መለስ ብሎ ቤቱ ዝም አለ፣ እነማሚስ አለኝ። በጠዋት 5 ሰዓት የወጡ እስካሁን አልመጡም አልኩት። እና ቤት ውስጥ ማንም የለም? ምን አለ በዋሻው? አዎ ማንም የለም አልኩት። ምን እየሰራሽ ነው? ቡና እያፈላሽ? እስቲ ለኔም አፊልኝ ብሎ መተኛት አይሉት መቀመጥ ሶፋው ላይ ተዘረረ። እሺ ብዬ ሴሪሞኒ ጋር ሄጄ ተቀመጥኩኝ። የመጣሽ ቀን ከሰው ጋር ተመሳስለሽብኝ ተደናግጬ በደንብ እንኳን አላወራውሽም። እስቲ ዛሬ እናውራ ብሎ ጀመረ። ብዙ ነገር አወራን። ስለ በፊት እጮኛው ቤቲ ቤቲ እንደ ስሟ ናት። 9 እያለን ነበር የወደድኳት። በጣም ቆንጅዬ ናት። ልክ እንዳንቺ ትልልቅ አይኖችን የተቸረች ሊጥ የመሰለች ነጭ ሴት ናት። የዋህ እንስት፣ አፈር ለምን ነካኝ ብላ የምታለቅስ ስስ ነፍስ ያላት መልአክ ነበረች። ድንገት ጸጥ አለ። ዝምታ ሰፈነ። አይኖቹ እንባን ማፍሰስ ጀመሩ። አሳዘነኝ። ተጠግቼ ባባብለው ብዬ ተመኘው፣ ግን ሰራተኛ ነኝ ብዬ ለራሴ ነገርኩት። በውስጤ ስብሰለሰል ድንገት ግን ግን ምን ያደርጋል ብሎ ጠረጴዛውን በቦክስ መታውና አይኖቹን አፍጥጦ እየተወላገደ ወደ እኔ መጣ። ደንግጫለሁ። የሆነ ነገር ፈልጎ መስሎኛል። አላውቅም። ስኳር ወይ ምናልባት የቡና ቁርስ አላውቅም። ብቻ በጣም ተጠጋኝ። ሂጃቤ መንጭቆ አወለቀብኝና እሷን ትመስያለሽ እያለ ከተቀመጡ